ሰላም ሰላም የመቅዲስ ኪችን ተከታታዮች እንዴት ናችሁ? ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። በባለፈው ለበርገር እና ለሳንዱች እንዴት አድርገን ስጋችንን ማዘጋጀት እንዳለብን፣ እንዴት አድርገን መጥበስ እንዳለብን፣ ምን ምን ቅመሞችን ብንጠቀም ቆንጆ እንደሚሆን አሪፍ አሰራር ይዤላችሁ መጥቻለሁ። እንግዲህ ወደ አሰራራችን ስንገባ እዚህ ጋር ደቆ የተከተፈ ስጋ፣ ቆንዶ በርበሬ፣ ኮረሪማ፣ ጨው፣ እንቁላል፣ እዚህ ጋር ደግሞ ቀይ ሽንኩርት፣ ዘይትና ቃሪያ፣ ጨው አለን። እነዚህን በመጠቀም baking powder ም አለ። እነሱን በመጠቀም እንሰራለን። እዚህ ጋር ኮረሪማና ቆንዶ በርበሬያችን ይኸው ነው። ከዛ ወደ ስራችን ስንገባ ይሄኛው ቃሪያ ባለው ማዘጋጀት ስንፈልግ እና እንዲሁም ደግሞ ከአዘጋጀን በኋላ ፍሪጅ ማስቀመጥ በርገር እና ሳንዱች መስራት ፈልገን በጣም ትልቅ ነገር አድርገነው ከውጭ ከምንገዛ፣ ከውጭ ከምናመጣ እንደዚህ በቀላሉ ቤት ውስጥ መስራት እንችላለን። የተፈጨው ስጋ ላይ baking powder ነው የጨመርኩት እና እዚህ ጋር ኮረሪማ እና ቆንዶ በርበሬ በዚህ መልኩ በደንብ ካዘጋጃችሁ በኋላ deep fridge አስቀምጣችሁ anytime ወጣ እያደረጋችሁ በርገር፣ ሳንዱች የፈለጋችሁትን የምግብ አይነት ላይ እያካተታችሁ ጠብሳችሁ መብላት ብቻ ነው የሚጠበቅባችሁ። ከዛ እዚህ ጋር ጨው ጨመርኩኝ። ከዛ ትንሽዬ ዘይት አረጋለሁ። Baking powder ኡን የጨመርኩት ስጋውን ትንሽ ለስለስ እንዲያደርግልኝ በማሰብ ነው እና እንዲሁም ፍሪጅ የሚቀመጥ ከሆነ baking powder ብታደርጉበት ጥሩ ነው። እና ደግሞ ፍሪጅ ስታስቀምጡ deep fridge አስቀምጡ፣ ምክንያቱም የምንጨምራቸው ነገሮች ቶሎ የሚበላሹ ስለሆኑ። ከዛ እዚህ ጋር የእንቁላል ነጩን part ብቻ ነው የጨመርኩት። ቆይቼ ቢጫውን እጨምራለሁ። ከዛ እነዚህን የጨመርናቸው በደንብ እንቀላቅላቸዋለን። ሁለት አይነት አሰራር ነው ማሳያችሁ። ይሄኛው እንግዲህ አብዛኛው ተቀራራቢ ሆኖ spice ያለው እና ወይም ደግሞ የሚያቃጥል ነገር ያለው እና የሌለው አድርገን ማዘጋጀት እንችላለን። More በዚህ መልኩ የምታዘጋጁትን ብዙ ጊዜ ፍሪጅ ባይቀመጥ ይመከራል። ፍሪጅ ባይቀመጥ ይመከራል። ምክንያቱም እንቁላል ስላለው ረጅም ጊዜ ባይቀመጥ ጥሩ ነው። ግን ከተቀመጠ deep fridge ውስጥ ሁለተኛ ላይ የምናዘጋጀውን ግን ማቆየት ትችላላችሁ። ከዛ እዚህ ጋር የዳቦ ዱቄት እኔ ቤት ውስጥ ነው የማዘጋጀው። ቤት ውስጥ ንጹህ ዳቦ አድርጌ እሱን ነው የምፈጨው። ያ ከሌላችሁ ያ ከዳቦ ቤት የሚሸጠውን መግዛት ይቻላል። እና በዚህ መልኩ እያደረኩኝ ሁሉንም እቀላቅላቸዋለሁ። በደንብ መታሸት አለበት። በዚህ ማሸት ካልፈለጋችሁ በእጃችሁ ታጥባችሁ በንጹህ እጅ በደንብ አድርጋችሁ ጣዕሙ እስኪቀላቀል ማሸት ይቻላል። ከዛ እዚህ ጋር ቃሪያና ሽንኩርት፣ ይህንን እናንተ እንደምትፈልጉት የተፈጨ ካሮትም እዚህ ላይ መጨመር ይቻላል። የተፈጨ የተሰለሰለ ካሮት መጨመር ይቻላል። ከዛ በዚህ መልኩ ያዘጋጃችሁትን ስጋ ከዛ ወደ ቅርጽ ማስያዝ እንሄዳለን። ይሄኛውን ለሳንዱች ስለሆነ የምናዘጋጀው አራት ማዕዘን አድርጌ ነው የማዘጋጀው። የበርገር እና ለሳንዱች የሚሆን መስሪያው ማሽን ካላችሁ እሱንም በመጠቀም ቅርጽ ማውጣት ትችላላችሁ። እንዲሁም ደግሞ በቀላሉ ቅርጽ ማውጣት እንችላለን። እኔ እዚህ ጋር እንደምታዩት አራት ማዕዘን እያረኩኝ ቅርጽ እያወጣሁለት ነው እና እንዳያችሁት የቃሪያው የሽንኩርቱ ጣዕም በጣም ልዩነት ይፈጥራል። ከቃሪያና ከሽንኩርት ውጭ የሚሰሩት እና እንደዚህ ደግሞ ቃሪያና ሽንኩርት ነጭ ሽንኩርት ኖሮት የሚሰራው የተለየ ጣዕም ነው ያለው። ግን ፍሪጅ የምናስቀምጠው ረጅም ጊዜ ከሆነ እነዚህ ነገሮች የተጨመሩበትን ብዙ ጊዜ ባናቆየው ይመከራል። ግን deep fridge ውስጥ አድርጋችሁ በተለይ ለልጆች ለትምህርት ቤት ያው እነዚህ አይነት ምግቦች በየቀኑ የምናዘወትራቸው የምግብ አይነቶች አይደሉም። ስለዚህ ለተወሰነ ጊዜ የምንጠቀመው ሰርተን ፍሪጅ ውስጥ ማስቀመጥ እንችላለን። ከዛ መካከለኛ ሙቀት ላይ ያ ዘይት አግለን ቆይተን ከዛ መጥበስ ነው። በጣም ቀላል ነው። ማስቀመጥ ስትፈልጉ ፍሪጅ ጥሬውን ብታስቀምጡ ጥሩ ነው። ከዛ በዚህ መልኩ እንግዲህ ሁሉንም የሰራችሁትን መጥበስ ትችላላችሁ። የቀረውን ፍሪጅ ማስቀመጥ እና እንደዚህ አድርጋችሁ ለበርገርም ሆነ ለሳንዱች በቀላሉ ደግሞ ዳቦ ውስጥ ከታችሁ መብላት ትችላላችሁ። Cheese፣ እንቁላል ምናምን የተለያዩ ነገሮች ሳትጨምሩ ይሄንን ራሱ ዳቦ ውስጥ ከታችሁ መጠቀም ትችላላችሁ። ዋናው ነገር እዚህ ጋር ስንጠቀም የእንቁላል አስኳሉ አንደኛ ነገር ነው። ሁለተኛ ነገር ደግሞ የዳቦ ዱቄት በጣም ወሳኝ ከምንላቸው ingredient ኦች አንዱ ነው። የዳቦ ዱቄቱ ነው እንዲያያዝ የሚያግዘን ከእንቁላሉ ጋር ፍርስርስ እንዳይል በጣም ያግዘናል። ስለዚህ የዳቦ ዱቄት ማድረግ አትርሱ። የግድ እሱን ካጣችሁ መግዛትም ካልቻላችሁ ቤት ውስጥ ፍርኖ ዱቄት ካላችሁ ያው እሱን መጠቀም ትችላላችሁ። ካለ የዳቦ ዱቄት ቢሆን more ተመራጭ ነው። እዚህ ድረስ መታችሁ እንግዲህ ቪዲዮ like እና ቻናሌን subscribe ካላረጋችሁ ቻናሉን subscribe አድርጉ። ስትገለብጡ ጠንቀቅ እያላችሁ፣ እኔ ትንሽ ቸኩዬ ስለነበረ ያ ቶሎ ቶሎ ነበረ ገልበጥ ገልበጥ የማረገው እና ጫን ጫን እያረጋችሁ በደንብ ውስጡ ያለው ደም መብሰል አለበት ወይም ደግሞ መውጣት አለበት። ወጥቶ ደሙ ጥንቅቅ ማለት አለበት። እዛ ወደ ሌላኛው ስራችን እንቀጥላለን። ከዚህ በፊት ያሳየኋችሁ ሽንኩርት ቃሪያ ያለው ነው። እዚህ ጋር ደግሞ የሌለውን እናያለን። እዚህ ጋር የዳቦ ዱቄት አለኝ። ከዛ baking powder፣ ቅድም የተጠቀምኩት ኮረሪማና ቆንዶ በርበሬ፣ ከዛ ጨው፣ ትንሽ ዘይት እና አንድ እንቁላል አለ። ከዛ እዚህ ጋር ደግሞ ደቆ የተከተፈ ስጋ አለ። ትንሽ ነጣ ነጣ ያለ አለው። ያው ቅባት እንዲኖረው ስላሰብኩኝ ነው። ሁለቱንም ተጠቅማችሁ ሁለቱንም አሰራር ተጠቅማችሁ ለበርገርም ለሳንዱችም መሆን ይችላል። ከዛ መጀመሪያ ላይ ሁሌ የማደርገው baking powder ኡን ነው። Baking powder ኡን እኔ ፍሪጅ ባላስቀምጠውም ለምን ይጠቅማል? ቀይ ስጋ የከብት ስጋ ሲሆን ለስለስ እንዲል ያግዘናል። Soft እንዲሆን ስጋው በደንብ ያግዘናል። እና እዚህ ጋር ሌሎቹን እዛ ጋር የጨመርኳቸውን በሙሉ እንጨምራለን። ቆንዶ በርበሬ፣ ኮረሪማ፣ ጨው እና የዳቦ ዱቄት። የዳቦ ዱቄቱ እንዳልኳችሁ ወሳኝ ነው። ከቅድሙ የሚለየው እዚህ ጋር ሽንኩርትና ቲማቲም፣ I mean ሽንኩርትና ቃሪያ የለውም፣ ነጭ ሽንኩርት የለውም። ይሄኛው ነጭ ሽንኩርት፣ ካሮት መጨመር ትችላላችሁ የቅድሙ ላይ። እና እዚህ ጋር ነጩን part እንጨምራለን። ከዛ የሚጠበቅባችሁ መቀላቀል ነው። በጣም የማቆየት ልምድ ካላችሁ፣ ማቆየት ደግሞ የግድ የምትፈልጉ ከሆነ፣ በስራ ምክንያት ማይመቻችሁ ከሆነ በዚህኛው መንገድ ያለውን ብታቆዩት more ተመራጭ ነው ብዬ አስባለሁ። እና እንደዚህ ትንሽ ዘይት ቅባት እንዲኖረው አደርጋለሁኝ እና በጣም አሪፍ ነው። በጣም ቀላል ነው። ይሄንን ሰርታችሁ ካዘጋጃችሁ በማንኛውም ሰዓት ቤት ውስጥ ያው በርገርም ሳንዱችን ባስፈለጋችሁ ቁጥር መስራት ትችላላችሁ። እዚህ ጋር ትንሽ የዳቦ ዱቄት እየጨመርኩበት ነው እና በጣም ቀላል ነው። ውጭ ገዝተን ከምንበላ በዚህ መልኩ ቤት ውስጥ አዘጋጅተን ለእኛም ለልጆቻችንም በቀላሉ መስራት እንችላለን። ከዛ እዚህ ጋር በደንብ እቀላቅለዋለሁኝ። ቀላቅየው እመለሳለሁ እና በጣም ነው የሁሉንም ጣዕም እንዲህ ስለምፈልግ በጣም ነው ያሸሁት እና እንዲህ እንደምታዩት ሁሉ ነገር በጣም ተቀላቅሎ ምንም ሌላ ነገር የተጨመረበት አይመስልም። በጣም ነው በዚህ በስፓቱላው በደንብ ነው ያሸሁት። የግድ መታሸት ስላለበት ነው። ከዛ በዚህ መልኩ ካሻችሁ በኋላ እጃችሁን ዘይት አስነክታችሁ እንዳልኳችሁ ቅድም ማሽኑ ካላችሁ ማሽኑ መጠቀም፣ ከሌለ ደግሞ በእጃችሁ የምትፈልጉትን ቅርጽ፣ ይሄኛውን ለበርገር ስለሆነ ያሰብኩት ክብ ክብ ቅርጽ ነው ማስይዘው። በቃ በእጃችሁ ዘይት እያስነካችሁ እጃችሁ ላይ እንዳያያዝ እንደዚህ አይነት ቅርጽ ማስያዝ ብቻ ነው የሚጠበቅባችሁ። ስለዚህ ከዚህ በኋላ ውጪ በርገርም club sandwich የትኛውንም ነገር እቤታችሁ ሰርታችሁ መብላት ትጀምራላችሁ። እንዳያችሁት በጣም ቀላል ነው። በዛ ላይ ደግሞ አሁን ባሳያችሁ መሰረት ሰርታችሁ ለረጅም ጊዜ ማስቀመጥ ትችላላችሁ። ከዛ ከእናንተ የሚጠበቀው ለመስራት ካሰባችሁበት ከ30 ደቂቃ በፊት አውጥቶ ማስቀመጥ ነው። አወጥታችሁ አስቀምጣችሁ ከዛ ዘይት አግላችሁ መጥበስና በምትፈልጉት በበርገር ዳቦ ወይም በሳንዱች ዳቦ አድርጋችሁ መብላት ነው የሚጠበቅባችሁ። እኔ እንግዲህ እንደዚህ እያደረኩኝ ሁሉንም የቀላቀልኩትን ስጋ እንደዚህ አድርጌ እጠፈጥፋቸውና አዘጋጃለሁ። በጣም ቀላል ነው እንዳያችሁት። ደግሞ ተሰርቶ የተዘጋጀ ካለ በቀላሉ ሌላውን መስራት ቀላል ነው፣ ወይም ደግሞ ጊዜ አይወስድብንም። Cheese ኡም የተዘጋጀ ነው። Already slice cheese ይኖረናል። እንቁላልም መጥበስ ጊዜ አይወስድም። ይሄኛውን መጥበስ ነው ትንሽ ሰዓት የሚወስደው እና በዚህ መልኩ ካዘጋጃችሁ ግን በቀላሉ ጥብስ አድርጋችሁ ቆንጆ ለቁርስና ለመክሰስ የሚሆን ምግብ ማዘጋጀት ትችላላችሁ ማለት ነው። ከዛ እንደዚህ ካዘጋጀን በኋላ ልክ እንደ ቅድማችን መጥበስ ብቻ ነው ከኛ የሚጠበቀው። መጥበሻችን ላይ በጣም በዛ ያለ ዘይት አንጠቀምም። የማይዝ መጥበሻ በተቻላችሁ አቅም ተጠቀሙ። የማይዝ መጥበሻ ከሆነ የምትጠቀሙት ምንም ስለማይይዝባችሁ እንደዛ ያዘጋጃችሁትን ስጋ ያው ቦታ ማስያዝ ብቻ ነው ከእናንተ የሚጠበቅባችሁ። እና እኔ እንደዚህ እያረኩኝ መጀመሪያ ላይ ትንሽ ኃይሉን ጨመር አድርጌው ነበረ። ከዛ ኃይሉን ቀነስ እያረኩኝ ውስጥ ድረስ እንዲበስል ጫን ጫን እያረኩኝ በደንብ አበስለዋለሁ። እንዲህ እንደምታዩት እንግዲህ አይቆራረስም። እንደዚህ እየገለባበጥኩት እንደዚህ እንዲሆን ያደረገው ቅድም እንደነገርኳችሁ እንቁላሉና የዳቦ ዱቄት ነው። እና እኔ በዚህ መልኩ ሰርቼ አንዱን መጀመሪያ ያሳያችሁ ለሳንዱች፣ ሁለተኛውን ደግሞ በበርገር አሳያችኋለሁ። እና እኔ በዚህ መልኩ ለሁለቱም እንደዚህ ነው ሰርቼ የማስቀምጠው። እናንተ ከወደዳችሁት ቪዲዮ like እና ቻናሌን subscribe ማድረግ አትዘንጉ። እንግዲህ በዚህ መልኩ ሳንዱችም በርገርም በቀላሉ ቤት ውስጥ ሰርተን መመገብ እንችላለን። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። በጣም አመሰግናለሁ። ቻናሉን subscribe ማድረግ እንዳትዘነጉ።